ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንደሚታወቀው እንግዲህ ረመዳን ውስጥ ነው ያለነው። ሁሌም ሁሌም በረመዳን የምንዘናጋቸውን ሁለት ነገር ልንገራችሁ። አንደኛው ሰላት ላይ፣ ሁለተኛ እንቅልፍ ላይ። በተለይ እቺ ዱዓ የምታደርጓ ሰዎች ሌሊቱ ሙሉ በርጫ ላይ አድራችሁ ሱቢ አይሰገድም። እንደምንም እንኳን ሱቢ ጀማ ብትሰግድ ዙሁር፣ አስር ያመልጠሃል በእንቅልፍ። ስለዚህ በተቻለ መጠን ወንድም እህቶቼ ሁሌም በተቻለን መጠን ሌሊትን በማብቃቃት ለኢባዳም ለሁሉም ነገር ራሳችንን balance ማድረግ አለብን። አላህ ረመዳናችንን የሚቀበል ሰዎች አድርገን። ወዳችኋለሁ። ደህና ሁኑ።
ይህንን የሰላት መከልከልና የሂጃብ መከልከልን ተግባር በተለይ ረመዳን ላይ፣ በተለይም ሰሞኑን ሀገሪቱ ባልተረጋጋችበት ሁኔታ ይህንን አጀንዳ አድርገው የሚያነሱት ሰዎች የእኛ ጠላት ብቻ ሳይሆኑ የመንግስትም ጠላት ሊሆኑ እንደሚችሉ መገመት አይሳናችሁም ብዬ አስባለሁ። ይህ ስለሆነ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ከመንግስት ጋር ባደረጉት ውይይት ለተለያዩ ነገሮች በር መክፈት እንዳይሆንብን የሆኑ የሆኑ ሁኔታዎችን መገደብ ቢኖርብንም መከልከል ግን አንችልም። ሁለት ሶስት እየሆኑ በተለያዩ ሁኔታዎች ላይ ሁለት ሶስት እየሆኑ ማንም ሙስሊም የመስገዱ መብት የተከበረ ነው፣ ምንም ችግር የለበትም የሚል ድምዳሜ ላይ ደርሰናል። በዚህ አጋጣሚ የለውጡን አካል የመንግስትን የለውጥ አካል በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም እና በተማሪዎቹ ስም እናመሰግናለን። ወደፊትም የተለያዩ ችግሮች ይመጣሉ። አሁን አንድ መከልከል ይመጣል፣ አንድ ማዘዝ ይመጣል፣ የማይሆን ነገር ይመጣል። ሶብረን ታግለን ተነጋግረን ተወያይተን አስፈላጊውን ነገር እናደርጋለን። ሁሉም ሰው የሚኖረው እኮ ለአላህ ነው እኮ። እኛ የሚጠበቅብን እኮ መኖር ለአላህ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين ነው።
ሌላው በዚህ ወር ውስጥ ልናበዛው የሚገባ፣ ልንሰራው የሚገባ ዒባዳ قيام ليالي رمضان وصلاة التراويح፣ ረመዳን ሌሎችን በዒባዳ ማሳለፍ፣ صلاة التراويحን በትክክል መስገድ። وعن أبي هريرة رضي الله عنه قال፣ አቡ ሁረይራ ምን ይላሉ? كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم بعزيمة። ነቢያችን ስ ሰለም ረመዳንን ተራዊሕን በመስገድ፣ قيام الليل በመቆም ያነሳሱን ነበር። በጥብቅ ግን አያዙንም ግዴታ አድርገው። ሐዲስም ላይ ምን ሲሉ ያነሳሱናል? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، متفق عليه። ረመዳንን እኮ አምኖበት ለአላህ ብሎ፣ እኽላስ ለአላህ አድርጎ፣ አጅር ከአላህ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት የሠራው ወንጀል አላህ ይጠርግለታል። ስለዚህ ሌሊት መስገድ አለብን። ተራዊህ በስርዓት በተግባር መስገድ አለብን። قيام الليل፣ ሌሊት መቆም አለብን። إن لقيام الليل منزلة عظيمة في الإسلام። ሌሊት ቆሞ ሲሰግዱ ማደር፣ ተራዊሕ መስገድ በእስልምና ትልቅ ደረጃ አለው። قيام الليل صفات لعباد الرحمن፣ ለአላህ سبحانه وتعالى ውድ ምርጥ ባሮች የእነሱ መገለጫ ባህሪ ነው። አላህ سبحانه وتعالى እነዚህን የእሱን ባሮችን ሲያወድሳቸው፣ የእነሱን ባህሪ ሲገልጽ ቁርአን ላይ ምን ይላል? والذين يبيتون لربهم سجدا وقياما። እነዛ ናቸው ሌሊቱን ለጌታቸው ሲሰግዱና ሲቆሙ የሚያድሩት። وكان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه። ነቢያችን ስ ሰለም አላህ ያለፈውን ወንጀል የማረላቸው መጪውንም የማረላቸው እግራቸው እስኪሰነጠቅ ድረስ ቁመው ሲሰግዱ ያድሩ ነበር። فقالوا له፣ ሰዎች ምን አሏቸው? يا رسول الله፣ አንተ የአላህ መልእክተኛ፣ تفعل ذلك وقد غفر لك ما تقدم من ذنبك وما تأخر፣ አላህ ያለፈውና የሚመጣው ወንጀል ምሎ የዚህን ያህል እግር እስኪሰነጠቅ ትቆማለህ እንዲያሏቸው፣ قال፣ ነቢያችን ምን አሉ? أفلا أكون عبدا شكورا፣ ታዲያ አመስጋኝ ባሪያ አልሆንም እንዴ እንደዛ ከማረኝ? አላህ ስብሓንላህ፣ ነቢዩ ሌሊት ሲሰግዱ ነበር የሚያድሩት። وكان عمر፣ የእሳቸውንም ታላቅ ደረሳ ዑመርን ብናይ رضي الله عنه يصلي من الليل ما شاء፣ የተቻለውን ያህል ሌሊት ይሰግድና حتى إذا كان نصف الليل፣ የሌሊቱም ግማሽ እንደሆነ أيقظ أهله للصلاة፣ ለሶላት ቤተሰቦችን ይቀሰቅሳቸው ነበር። ሳሊሖች እንዲህ ነበሩ።
ثم يقول لهم الصلاة الصلاة ተነሱ ሶላት ስገዱ ይላሉ ባለቤቶቻቸውን ልጆቻቸውን። ويتلو هذه الآية ይችን የአላህን አንቀጽ ያነቡ ነበር። وأمر أهلك بالصلاة واصطبر عليها ቤተሰቦችን በሶላት እዘዝ የሚለውን አንቀጽ واصطبر عليها በማዘዝም ላይ ሶብር። አንተ ቤተሰብህን ትቀሰቅሳለህ፣ ባለቤትህ ዛሬ ትሰንፋለች፣ ሳምንት ደከምኩ ይበቃኛል አለ። واصطبر عليه أي واصبر عليه ታገስ፣ አመት ሁለት አመት ልጆችን ሁሌ መቀስቀስ። لا نسألك رزقا نحن نرزقك አንተን እነሱ መመገብ አንጠይቅህም እኛ እንመግባችኋለን ይላል አላህ Subhanahu Wa Ta'ala። والعاقبة للتقوى መጨረሻውን ለፈሪሃን አላህ ነውና። ቅያመ ሌይል ማብዛት አለብን። ሰላት ተራዊህ በስርዓት መስገድ አለብን። ረመዳን ላይ እቺን ወር እንጠቀማት ወንድሞች አባቶች። وجاء في سنن الترمذي سنن الترمذي ላይ በመጣው ሐዲስ ነቢያችን ምን አሉ? አፍሹ ሰላም ሰላምታን አብዙ፣ ወአጥዒሙ الطعام ምግብን አብሉ፣ ያገኘውን አሰላሙ አለይኩም በል፣ ደግሞ ምስኪኖችን ድሆችን ጠርተህ መግብ ጋብዛቸው፣ ወሲሉ الأرحام ዝምድናን ቀጥሉ፣ ወሰሉ ቢለይሊ ወናሱ ኒያም ሰዎች ሲተኙ እናንተ ተነስታችሁ ሌሊት ስገዱ፣ ተድኹሉ الጀነተ ቢሰላም ጀነት በሰላም ትገቡ ዘንድ ይላሉ። ማድረግ አለብን። ሌሊት ተነስተን ከሌሊቱ የተወሰነች ክፍል 30 ደቂቃ ብትሆን ከአላህ ጋር መገናኘት አለብን። በተለይ ረመዳን ሲመጣ ደግሞ ከዒሻ በኋላ ያለውን ተራዊህ ጠንክረን መስገድ ይኖርብናል። የቁሉ ዓለይሂ ሰላቱ ወሰላም ዓለይኩም ቢቅያም ለይል ነቢያችን ይላሉ አደራችሁን ሌሊት ተነስቶ በመስገድ ላይ ፈኢነሁ ደእቡ الصالحين ቀብለኩም ከእናንተ በፊት የነበሩ የደጋግ ሰዎች ልምድ ነውና ፈለግ ነውና ይላሉ። ወሁወ ቁርበቱን ኢላ ረቢኩም ወደ ጌታችሁም መቃረቢያ ነው። ወሙከፊረቱን ሊሰይአቲኩም ለወንጀላችሁም መጥረጊያ ነው ይላሉ ዓለይሂ ሰላቱ ወሰላም። ወመን ሰለ ተራዊሕ ከማ የንበጊ ፈቀድ ቃመ ረመዳን ተራዊሕን በሚገባው መልኩ የሰገደ ረመዳንን ቆሞ በትክክል ሌሊት ተገዝቶ አሳልፏል ይባላል። ነብዩ እንዳሉት መን ቃመ ረመዳን ኢማን ቃመ ያሉት ተራዊሕን በትክክል የሰገደ የረመዳንን ሌሊት ቆሞ እንዳሳለፈው ይጻፍለታል። ومن صلى التراويح كما ينبغي فقد قام رمضان رمضان በትክክል ቆሞታል ይባላል። ተራዊሕ ማለት ሙስሊሞች ረመዳን ከኢሻ በኋላ የምንሰግደው የጀማዓ ሰላት ማለት ነው። ይህን ደግሞ ነቢያችን صلى الله عليه وسلم የጀመሩት وقد سنها رسول الله صلى الله عليه وسلم حين صلى ليلتين أو ثلاث ثم ترك خشية أن تفرض عليهم። ነቢያችን صلى الله عليه وسلم አይሻ رضي الله عنها እናታችን አይሻ በምታስተላልፈው ሐዲስ ረመዳን ላይ ገቡና ይላሉ ተራዊህ ሰገዱ። ሲሰግዱ የተወሰኑ ሰው ተከተላቸው። ጠዋትም ሲያነጉ እነዛ ሰዎች ከነቢዩ ጋር ሲሰግዱ እንዳደሩ ተናገሩ። በሁለተኛው ቀን ሰው በዛ ትላለች። ከዛም ሁለተኛ ቀን ያልመጡ ሰዎች ጠዋት ሲነገራቸው በሶስተኛው ቀን መስጂዱ ሞላ ትላለች፣ ሰው መቆሚያ እስኪጠፋ ድረስ። ነብዩ صلى الله عليه وسلم በአራተኛው ቀን ተውት። ለምን? ፈርድ አላህ እንዳያደርግባቸው። ፈርድ ቢደረገብን ኖሮ እንሳነፍና ለቅጣት እንበቃለን። ነብዩ ወካነ ቢልሙእሚኒነ ረሒመን ለሙእሚን አዛኞች ነበሩ፣ ለኡመታቸው አዛኝ ነበሩ። እኛ ላይ ግዴታ እንዳይደረግ ሲሉ ነብዩ ተውት። ከዛም በኋላ በሰይድና አቡበክር ስዲቅም ዘመን እያንዳንዱ ሰው በየግሉ እየሰገደ አሳለፈው። በሰይድና ዑመር ዘመን ሲተካ ሰይድና ዑመር አንዴ መስጂድ ሲመጡ ግማሽ ሁለት ሰው ለብቻ ይሰግዳል፣ ሌላው አንድ መሪ አድርጎ አምስት ሰው ይከተላል፣ ሌላው ለብቻ ይሰግዳል። ተበታትነው ሳይሉ ለምን በአንድ ኢማም አልሰበስባቸውም አሉና ኡበይ ብኑ ከዕብን ኢማም አድርገው ሙስሊሙ ተራዊህ ተከትሎት እሱ እንዲሰግዱ አደረጉ። ያኔ የሰገዱት ስንት ነው? 20 ተራዊህ 3 ዊትር አድርገው ነበር። 23 ረካዓ ነው የሰገዱት። ስለዚህ ተራዊህ ላይ መበርታት አለብን፣ መጠንከር መስገድ አለብን። አሁን በሀገራችን እንደሚታየው ተራዊህ 11 ነው ወይ 23 ነው፣ ልዩነት አለ። ይህም ያለ ጉዳይ አይደለም። 11 የሚሰግድ ሰው የነብዩ صلى الله عليه وسلم ሱና ሟልቷል። እናታችን አይሻ እንደምትለው ما كان النبي صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة رواه البخاري። ቡኻሪ ሰሒህ ሐዲስ ላይ በተዘገበው ሐዲስ እናታችን አይሻ ምን ትላለች? ነብዩ صلى الله عليه وسلم በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ ጨምረው አያውቁም ትላለች። ስለዚህ 11 የሰገደ የነብዩን ሱና ተከትሏል። ነገር ግን 23 ቢሰግድስ ወጣቶች ደግሞ ቢድዓ ነው እያሉ ሲጮሁ ሰማለሁ። ይሄ ያለ ዒልም መናገር ነው። ومن صلى ب23 فله أسوة بما كان في عهد عمر። በሰይድና ዑመር ዘመን ሰሓባ ኢጅማዕ ያደረገበት ነው 23 ረክዓ መስገድ። 23 ረክዓ ሰይድና ዑመር ኡማው የሰገደ ከዛ በኋላ 23 ረክዓ ነው ቢሰገድ ችግር የለም። እኛ ደግሞ ቅን መሪዎችና ዑመርና አቡበክር ስዲቅን ሰይድና ዑስማንን እና ዓሊይን እንድንከተል በሐዲስ ታዘናል። عليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱና አደራችሁን ደግሞም የቅን መሪዎችን የኹለፋኡ ራሽዲንን ሱና ተከተሉ ተብለናል። ይህ ሰይድና ዑመር የደነገጉት ሱና ነው፣ ልንከተለው ይገባል። ስለዚህ ተራዊሕ ላይ መጠንከር አለብን። ኢማሙ እስኪያበቃ ድረስ አብረን መስገድ አለብን። ነቢዩ ስ ሰለም ምን ይላሉ? من قام مع إمامه حتى ينصرف كتب له قيام الليل።